በአዲስ አበባ ከተማ በየጊዜው እየጨመረ የመጣውን የመኖሪያ ቤት ፍላጎት ችግር ለመፍታት የተለያዩ አማራጮችን በመጠቀም ወደ ስራ የገባው የአዲስ አበባ ከተማ አስተዳደር በተያዘው በጀት ዓመትም 500,000 የጋራ መኖሪያ ቤቶችን ለማስገንባት እቅድ ይዞ እየሰራ ይገኛል። በዛሬው ዕለትም በመልሶ ማልማትና በአዳዲስ ፕሮጀክቶች በ9 ክፍለ ከተሞች የሚገነቡ 20,504 የጋራ መኖሪያ ቤቶች ግንባታቸው በይፋ ተጀምረዋል። በቂርቆስ ክፍለ ከተማ የጋራ መኖሪያ ቤቶች የማስጀመሪያ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አዲሱ የቤት ልማት መርሃ ግብር የከተማውን የበዛ የቤት ችግር የሚፈታ፣ ከዚህ በፊት በዘርፉ ይስተዋሉ የነበሩ ሕጸጾችንም የሚቀርፍ መሆኑን ጠቁመዋል።
ይሄኛውን የቤት ግንባታ ስንጀምር ቀደም እንደተባለው መሀል ከተማ ያሉ የከተማ ነዋሪዎች ወደ ከተማ ጫፍ የሚሄዱበት ሳይሆን በተወለዱበት በኖሩበት እቁባቸውንና እድራቸውን በጋራ ባከናወኑበት በዛው ቦታ ላይ እንደገና አዲስ ቤት አዲስ ሕይወት እንዲጀምሩ ስለምናደርግ በዚህ ታሪካዊ ጉዞ ከዚህ በፊት የቤት ግንባታ ላይ የሰራናቸውን ሕጸጾች ሁሉ በማስተካከል በሂደቱ ደግሞ የተገኙ መልካም ነገሮችን በመቀመር አዲስ የቤት ግንባታ፣ አዲስ የመኖሪያ ግንባታ በዘጠኙም ክፍለ ከተማ በመሀል ከተማ ጀምረናል።
በአዲስ አበባ ከተማ በይፋ የተጀመረው የጋራ መኖሪያ ቤቶች ግንባታ በመጀመሪያው ዙር 20,504 ቤቶች በ9 ክፍለ ከተሞች የሚገነቡ ይሆናል። የቤት ልማት መርሃ ግብር ከ102,000 በላይ ነዋሪዎችንም የቤት ችግር ይፈታል ተብሎ ይጠበቃል። እንደ ኢንጂነር ታከለ ኡማ ገለጻም የከተማ አስተዳደሩ የከተማውን ዓለም አቀፍ ደረጃ በሚመጥንና የህብረተሰቡን አንገብጋቢ ችግር በሚፈታ መልኩ የቤት ልማት መርሃ ግብሩ በትኩረት የተሰራበት ነው ብለዋል።
500,000 ቤቶችን ለመገንባት ከዚህ ውስጥ መንግስት የሚያስገነባው 150,000 ብቻ ነው። ከዛ በላይ ያለውን በባለ ሀብትና በመንግስት በጋራ ሆነን እንገነባለን። ከ600,000 በላይ የሚሆኑ የከተማ ነዋሪ ተመዝግቦ በተስፋ እየተጠባበቁ ይገኛሉ። ተስፋቸው ተስፋ ሆኖ እንደማይቀር ሁሉ ዛሬ የጀመርነውን ቤት ግንባታ ጨርሰን ለ600 ሺህና ከዛ በላይ ለሚፈልጉት ቤቶች ፍትሐዊ በሆነ መንገድ እናስተላልፋለን እንጂ አንዱ ሰፋፊ መሬቶችን አጥሮ አንደኛው ደግሞ በተስፋ በጎዳና ላይ የሚኖርበት ወቅት በእርግጠኝነት አልፏል።
ምክትል ከንቲባ ኢንጂነር ታከለ በዚህ ንግግራቸው ይህ የጋራ መኖሪያ ቤቶች መርሃ ግብር እንዲሳካም ሁሉም አብሮነቱን በማጠናከር ለስኬታማነቱ እንዲተጋ ጠይቀዋል። በዚህ ሂደት በችግሮች ሳንንበረከክ እንደ ቤተሰብ በመተጋገዝ ከታሰበው ግብ ለመድረስም ሁሉም ጥረት እንዲያደርግ ጥሪ አቅርበዋል።
አዲስ አበባ ቤታችን ናት፣ ቤተሰቦችንን ስንል የአንዱን ሸክም አንደኛው የሚሸከምበት፣ የአንደኛውን ችግር አንዱ ተረድቶ በጋራ የምንቆምበት፣ እንደ ጭርቆስ ችግሮቻችንን ግን ለችግሮቻችን ሳንሸነፍ መጻኢ ዕድሎቻችን ቀርጸን በጋራ የምንቆምበት ታሪካዊ የከተማ እድገትና ግንባታ ላይ ደርሰናል።
በከተማው ያለውን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት የከተማ አስተዳደሩ ከመቼውም ጊዜ በላቀ ጥረት እያደረገ ነው ያሉት ኢንጂነር ታከለ የሕዝቡን ነባር ማህበራዊ ትስስርና አብሮነት በጠበቀ መልኩ ከተማዋን ወደ ላቀ ምዕራፍ ለማሸጋገር በሁሉም ዘርፎች የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል። በግንባታ ስም ተከልለው ያሉ ባዶ መሬቶችን ወደ መሬት ባንክ የመመለስ ስራውም የከተማ አስተዳደሩ ቀጣይ ስራ መሆኑን ጠቁመዋል።
የጋራ ቤታችን፣ የጋራ መንደራችን፣ የጋራ ከተማችን የመገንባቱ ታሪካዊ ኃላፊነት በእኛ ላይ ወድቋል። ይሄኛውን ኃላፊነት ስንረከብ የወጣቶችን የስራ እድል በሚገባ ማመቻቸት አንዱ ስራችን ነው። የከተማውን የውሃ እጥረት ማስተካከል መቅረፍ የኛ ስራ ነው። ተመዝግቦ ገና ለሚመዘገቡ የቤት እድል የማመቻቸት የኛ ስራ ነው። ከምንም በላይ ከተማው የጋራ እንደሆነች ሁሉ ከመሀል ከተማ ያለውን ነዋሪ በምንንከባከበውና ወደ ልማት በምናስገባው ታሪክና ሂደት በጫፍ ከተማ ያሉት የሃይማኖት ስራዎች ያልደረሳቸው፣ የውሃ፣ የመንገድ፣ የማብራት ስራዎች ያልደረሳቸውን ሁሉ በዛው ልክ እንሰራለን። ይሄ ታሪካዊ ስራችን ነው። በእያንዳንዱ ቦታ መንግስት ያጠራቸው፣ ባለሀብቶች ያጠሩት፣ ሳይለሙ የቆዩ መሬቶችን አምና እንዳደረግነው ሁሉ ጥናቱን ጨርሰናልና በቅርብ ጊዜ ወደ መንግስት ባንክ እንመልሳለን።